ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 29 ለወርኃ ነሐሴ በዛቲ ዕለት ተዝካረ በዓለ ልደቱ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ በሥጋ እምእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ። በእንተ መድኃኒተ ዓለም ሎቱ ስብሐት እስከ ለዓለም። ሣህሉ ወምሕረቱ የሀሉ ምስሌነ ለዓለመ ዓለም አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ነሐሴ 29 በዚች ቀን ከእመቤታችን ከቅድስት ድንግል ማርያም መድኃኒታችን ኢየሱስ ክርስቶስ በሥጋ ለመወለዱ መታሰቢያ በዓል ሆነ። ለእርሱ ምስጋና ይሁን፣ ለእርሱ ምስጋና ክብር ይሁን ለዘላለሙ አሜን። ሰላም ለልደትከ ዘተለዓለ ዐቅሙ እምልደተ ደኃርት ጻድቃን ወእለ ቀደሙ ይትከዐው በአሥራውየ ለምሕረትከ ዝናሙ ወበአዕጽምትየ ለገቦከ ደሙ ከመ ይቀድሰኒ አምላኪየ ዘዚአከ ፌንሙ። በዚህችም ቀን ኤጲስቆጶስ አትናቴዎስ በሰማዕትነት ሞተ። ከእርሱም ጋር ስማቸው ገርሲሞስና ቴዎዶጦስ የሚባሉ ሁለት አገልጋዮችም በሰማዕትነት አረፉ። ይህንንም ቅዱስ አትናቴዎስን የእንጦኒቆስን የጭፍራ አለቃውን ልጅ እርሱ እንዳጠመቃት በንጉሥ ዘንድ ወነጀሉትና ንጉሥ አርስያኖስ ያዘው። እርሱም ክርስቲያን እንደሆነ ታመነ። ብዙ ስቃይንም አሰቃየው። በሃይማኖቱም ጸና እንጂ ሃይማኖትን ባልካደ ጊዜ ራሱን በሰይፍ ቆረጡ። ራሱን በሰይፍ ይቆርጡ ዘንድ አዘዘ። እንዲሁም እሊህን ሁለቱን አገልጋዮች ገርሲሞስንና ቴዎዶጦስን በግርፋትና በስቅላት ከቀጣቸው በኋላ ራሶቻቸውን በሰይፍ አስቆረጠ። ሶስቱም የሰማዕትነት አክሊል ተቀበሉ። አማንያን ሰዎች መጡ። ለወታደሮችም ገንዘብ ሰጥተው የቅዱሳንን ስጋቸውን ወሰዱ። በአማሩ ልብሶችም ገንዘው በሳጥን ውስጥ አኖሯቸው። ከስጋቸውም ታላላቅ ድንቆች ታምራቶች ተገለጡ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎታቸው ይማረን፣ በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለአትናቴዎስ ጸዋሪ ሐዲስ መስኤ ገርሲሞስ ወለቴዎዶጥስዮስ አግብርተ ኢየሱስ ክልኤ እለ ተጋደሉ ገድለ እንበለ ምማየ እለ ኖሙ ለክርስቶስ እስከ አመ ይትገበር ትንሣኤ ያርፍቁኒ በኅባኤ ለሐዳስ ጉባኤ። በዚችም ቀን የአባ ዮሐንስ ሐጺር ወደ አስቄጥስ ገዳም የሥጋው ፍልሰት ሆነ። ይህም የአባ እንጦንዮስ በሆነ በቁዝልም ገዳም ካረፈ በኋላ ነው። ለእስክንድርያ አባ ዮሐንስ ሊቀ ጵጵስና በተሾመ ጊዜ እርሱም ለአባቶች ሊቃነ ጳጳሳት 48ኛ የሆነው ነው። እርሱም ወደ አስቄጥስ ገዳም ሄደ። የከበሩ መነኮሳትም እንዲህ አሉት፣ የቅዱስ ዮሐንስ ሐጺር ሥጋ በዚህ በቤተ ክርስቲያኑ ቢሆን እኛ በሥጋው ባለበት ለፈጣሪያችን እግዚአብሔር እንሰግድ ዘንድ እንሻ ነበር አሉት። ያን ጊዜም የእግዚአብሔር ቸርነት አነሳሳችውና ስሙ ቆዝሞስ ለሚባል ለአንድ አበምኔት መልእክትን ጻፈ። ከእርሱም ጋር የቁልዝም ሀገር የሆነ አረጋዊ አለ። በደረሱም ጊዜ በዚያን ሰዓት ስጋውን በመውሰድ አልተቻላቸውም። የቅዱስ ዮሐንስ ሐጺር ስጋ የኬልቄዶንን ጉባኤ በተቀበሉ መለካውያን ዘንድ ይጠበቅ ስለነበረ፣ ነገር ግን ቦታውን አወቁ፣ ተረዱ። ወደ ቦታቸውም ተመልሰው ሃይማኖታቸው የቀና ምዕመናን ሰዎችን አገኙ። እነርሱም በዚያች ሀገር የሚኖሩ ናቸው። ስለ እርሱ የመጡበትንም ነገሯቸው። ከጥቂት ቀኖች በኋላም ከታላላቅ አረቦች ወገን ለቁልዝም ሀገር መኮንን ተሾመ። እርሱም ለኤጲስቆጶስ አባ ሚካኤል ወዳጁ ነው። ሊቀ ጳጳሳት አባ ዮሐንስም ስለ ቅዱስ ዮሐንስ ሐጺር ሥጋ ወደ ኤጲስቆጶሱ መልእክትን ጻፈ። በመልእክቱም የቅዱስ ዮሐንስ ሐጺርን ሥጋ ከከሃዲያን መለካውያን እጅ እስከፈለሱት ድረስ መልእክተኞች አይሩግ መነኮሳት ምክንያት ፈልጎ እንዲረዳቸውም በማሰብ አዘዘው። ኤጲስቆጶስም በሰማ ጊዜ ፈጽሞ ደስ አለው። ሂዶም ወዳጁ ለሆነ ለመኮንኑ ጸሐፊ ነገረው። ጸሐፊውም ለመኮንኑ ነገረው። እነሆ መኮንኑም ከመነኮሳቱ ጋር ሄደ። ጸሐፊውም መነኮሳቱ ወደዚያ ቦታ እንዲገቡ ምክንያት እንዴት እናገኛለን? አለ። መኮንኑም በልብሶቻቸው ላይ የአረቦችን ልብሶች ያለብሷቸውና ከእኔ ጋር ወደዚያ ቦታ ይምጡ አለ። እንዲሁም እንዳላቸው አደረጉ። ከዚህም በኋላ መኮንኑ ሄደ። ከእርሱም ጋር ብዙ ፈረሰኞች፣ ብዙ ሰዎች፣ ብዙ ሕዝብም የአስቄጥስ ገዳም የከበሩ አረጋውያንም አሉ። ወደ ቁዝልም ገዳምም ደረሱ። መኮንኑም በዚያ የሚኖረውን የመለካውያን ኤጲስቆጶስ እንዲህ ብሎ አዘዘው። ያንተን ሰዎች ከቤተ ክርስቲያን ውስጥ አስወጣቸው። በዚያች ሌሊት እኔ በውስጧ አድራለሁና። ያ መለካዊ መኮንን እንዳዘዘው አደረገ። መነኮሳትም እንስሶቻቸውን ከከተማ ውጭ አዘጋጅተው በሌሊት ወደዚያ ገብተው የቅዱስ ዮሐንስ ሐጺርን ሥጋ ይዘው ወደ ምስር ደረሱ። ከዚያም ወደ አስቄጥስ ገዳም ደረሱ። የአባ መቃርስ ገዳም መነኮሳትም መስቀሎችን፣ ወንጌሎችን፣ ማዕጠንቶችንና መብራቶችን በመያዝ እየዘመሩና እያመሰገኑ ተቀበሏቸው። ወደ አባት መቃርስ ሥጋም አቀረቡትና ከእርሱ ተባረኩ። በላዩም ብዙ ሽቶዎችን ነሰነሱ። የቁርባን ቅዳሴንም ቀደሱ። የከበረ ወንጌልም በሚነበብ ጊዜ ታላቅ ድንቅ ታምር ተገለጠ። ቤተ ክርስቲያኒቱ ሁለመናዋ በሰማያዊ ብርሃን በራች። ከቶ እንደርሱ ሆኖ የማያውቅ በጎ መዓዛ ሸተተ። ታላቅ ደስታም ሆነ። በዚያም ቦታ 7 ቀን ኖረ። ከዚህም በኋላ ወደ ራሱ ቤተ ክርስቲያን ተሸክመው ወሰዱት። ዕብራውያንም በእግዚአብሔር ስም የሚመጣ የተባረከ ነው እያሉ መድኃኒታችንን እንደተቀበሉት ልጆቹ መነኮሳት ተቀበሉትና ወደ ቦታው አኖሩት። ከእርሱም ድንቆች ታምራቶች ተገለጡ። ከዚህም በኋላ ወደ አስቄጥስ ገዳም ሊቀ ጳጳሳት አባ ማርቆስ በወጣ ጊዜ ወደ አባ ዮሐንስ ሐጺር ቤተ ክርስቲያን ገባ። ከእርሱም ጋራ ብዙ ብዙዎች ኤጲስቆጶሳትና የእስክንድርያ አገር ታላላቆች ከግብፅ አገር ጋር ሁሉ አሉ። የአባ ዮሐንስ ሐጺር ሥጋም የተጠቀለለበትን ሰሌን ገልጦ ከእርሱ ተባረከ። መሪር ለቅሶንም አለቀሰ። ያን ጊዜም ሥጋው ሲገለጥ መብረቅና ነጎድጓድ ሆነ። በቤተ ክርስቲያኑም ውስጥ ያሉት ሁሉም ደንግጠው ወደቁ። ሊቀ ጳጳሳቱም ሰሌኑን መልሶ በፍጥነት ሥጋውን ጠቀለለ። በሽብሸባ እየዘመሩና እያመሰገኑ አስቀድመው ሸፈነው፣ እንደ ቀድሞው ሸፈነው። ከዚህ በኋላ ዳግመኛ እንዲህ እያሉ ሊያመሰግኑ ጀመር። ፈጣን ደመና ሆነህ የመንፈስ ቅዱስን ዝናም የተሸከምክ፣ ሰለስቱ ደቂቅ ወዳሉበት ወደ ባቢሎን የሄድክ፣ በላይህ ወደ ባደረ በመንፈስ ቅዱስ ኃይል ወደ እስክንድርያ ሀገር የተመለስክ፣ ሁለተኛም ወደ ቁዝልም የሄድክ፣ የጣዖታትን ቤቶች ሁሉ ያፈረስክ፣ ሃይማኖትን የሰበክክ፣ በሽተኞችን የፈወስክ፣ አጋንንትን ያስወጣህ፣ ወደ ርስትም የተመለስክ አንተ የበረከት ማደሪያ ነህና። የአባ ዮሐንስ ሐጺር የሥጋው ፍልሰትም ከንጹሐን ሰማዕታት ዘመን በ520 ዓመት ሆነ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ ጻድቅ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለፍልሰተ ሥጋከ መንገለ ሐነጽከ። ሰላም ለፍልሰተ ሥጋከ መንገለ ሐነጽከ ነድቅ ዮሐንስ ሐጺር በምግባሪከ ልሂቅ ገኒዞትከ ሠናየ ሶበ ሐለዩ ደቂቅ ዘዐለወ ላዕሌከ በአራዘ ንዴት ሠቅ። ሰላም ለፍልሰተ ሥጋከ መንገለ ዘሐነጽከ ንድቅ ዮሐንስ ሐጺር በምግባርከ ልሂቅ ገኒዞትከ ሠናየ ሶበ ሐለዩ ደቂቅ ዘሀሎ ላዕሌከ ዐራዘ ንዴት ሠቅ ከመ ኢያእትቱ ከልኦሙ መብረቅ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 30 ለወርኃ ነሐሴ በዛቲ ዕለት አዕረፈ ዐቢይ ነቢይ ሚልክያስ። ወበዛቲ ዕለት ካዕበ ተገብረ ተአምረ እንድርያስ ሐዋርያ አመ አስተርአዮ እግዚእነ በአምሳለ ሊቀ ሐመር።